ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ዛሬም በሀበሻ ቀሚስ እምር ብለን እንተዋወቃለን ወይ ሰዓታችን ላይ እንገኛለን። እንግዶቻችን እንኳን አደረሳችሁ፣ እንኳን ደህና መጣችሁ።
እንኳን
በጣም አምሮባችኋል። በዓል በዓል መስላችኋል።
እናመሰግናለን።
እሺ፣ ስለዚህ መጀመሪያ እናንተን ከመተዋወቅ ልጀምርና ከዛ ምን ያህል ጊዜ በትዳር አስቆጠራችሁ፣ እንዴት ተዋወቃችሁ? የመጀመሪያ አይደል መግባቢያችን የሚሆነው። ስለዚህ ከእናንተ ልጀምር። ማን ልበል?
ትዕግስት።
ትዕግስት ማን?
አዲስ።
ትዕግስት አዲስ። እሺ፣ ባለቤቷስ?
ሊዓለም እንባቆም።
ሌዓለም እንባቆም። ደስ የሚል ስም ነው። ሌዓለም።
ኑረዲን።
ኑረዲን አብዱላሂ።
አብዱላሂ።
ባለቤቱስ?
ትዕግስት ቶሎሳ።
ትዕግስት ቶሎሳ። እሺ።
ገብረ ትንሳኤ ገብረ ሚካኤል።
ገብረ ትንሳኤ ገብረ ሚካኤል። ባለቤትህስ?
ንግስቲ አታክልቲ።
ንግስቲ ዝም አልሽ? ንግስቲ አታክልቲ ታፍሪያለሽ እንዴ?
አይ ደህና ነኝ።
እሺ እንግዶቻችን በድጋሚ እንኳን ደህና መጣችሁ እያልኩኝ እነ ኑረዲን የእስልምና እምነት ተከታዮች ናቸው።
እንኳን በሰላም
እንግዲህ ጥምቀትን ከኛ ጋር ልታከብሩ ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
እንግዲህ የጥምቀት በዓል ሲከበር ብዙ ጊዜ ጥምቀት ከሃይማኖታዊ በዓልነቱ በተጨማሪ ደግሞ የአደባባይ በዓል ነው ይባላል። በዚህ በዓል ላይ ደግሞ የክርስትና እምነት ተከታዮች እንዲሁም ደግሞ ሙስሊሞች ውሃ በማቀበል በማገዝ በጣም ይታወቃሉና የአንድነትን በዓል ጭምር ነው። እናንተም ደግሞ ያንን ለማሳየት ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
ጥምቀት በዓል ሲከበር ብዙ ጊዜ የት ነው የምትሆኑት ግን?
እሱ ይሄዳልና እዛ ያድራል።
ያድራል
ታቦት ቦታ። አዎ።
Wow። እሺ አንቺስ?
እኔ ቤት ነው የሚያሳልፈው።
ቤት ነው የምታሳልፊው?
ግን ታቦት ሲገባ እሄዳለሁ።
ቆመሽ ታያለሽ፣ ትሸኛለሽ?
እሄዳለሁ ከእነሱ ጋር።
ከእነሱ ጋር ትሄጃለሽ?
አዎ።
Wow፣ ይሄ ማየት በራሱ ደስ ይላል። የሌላውን እምነት እኮ አክብሮ መሄድ ትልቅነት ነው አይደለ? ካወቅን ታቦት ቦታ ሄደክ ስታድር እስልምና ተከታይ እንደሆንክ ያውቃሉና ሰዎች ምን
ያውቃሉ። አብረን ስለምናከብር ጎረቤታችን ስላሉ ያው እንሄዳለን። ያው ለሰላም ለማጠበቅ እንሄዳለን። በዛ ላይ ደግሞ ለበዓሉም ድምቀት ብለን እንሄዳለን።
ደስ ይላል ይህ መስማት በራሱ። እሺ ከነሌ ዓለም ልጀምርና እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን እናንሳ።
የተዋወቅን የእሷ እና የኔ የሆነ ጓደኛ አለን ነበር። መጀመሪያ እኔና እሷ አንተዋወቅም። ከዛ ጓደኛ አለ፣ በጓደኛ ነው እሱ ነው ልጅ ምናምን ብሎ ስለ እሷ ነገረኝ። ከዛ እንዴት አይነት ናት ምናምን ብሎ ስለ እሷ ሲነግረኝ፣ ከዛ እህቷ ደግሞ በጣም ጥሩ ሰው ናት። ከዛ እሷን ማወቅ ፈለኩኝ፣ ተዋወቅን። ከዛ በዛው
በልጁ ምክንያት ማለት ነው።
በልጁ ምክንያት ማለት ነው።
ተዋወቃችሁ። ስትተዋወቅ እንደነገረ ሆናን ያገኛት?
አዎ ከነገረኝ በላይ በጣም ጥሩ ልጅ ናት።
ምን ያህል ጊዜ ላይ በትዳር አስቆጠራችሁ?
8 ወር።
8 ወር። በሰርግ ነው የተጋባችሁት?
አዎ በሰርግ ነው።
በሰርግ። እሺ ኑረዲን።
እኛም ደግሞ በአጋጣሚ በፌስቡክ ነው የተዋወቅነው።
እሺ።
ከእሷ ጋር እኔ አጋጣሚ ሰሜን ዕዝ ነበርኩት መከላከያ ሰራዊት ጋር።
ኦ እሺ።
ከዛ 2011 አካባቢ መጨረሻ ላይ ከፌስቡክ አገኘሁትና hi አልኩት፣ hi አለች። ከዛ እያልን እስከ 2 ዓመት ምናምን ነው በፌስቡክ ብቻ በስልክ ብቻ ስናወራ ቆየን።
በአካል ሳትገናኙ?
አዎ ሳንገናኝ ማለት ነው። 2 ዓመት እስከ ከ2011 መጨረሻ እስከ 2013 መጨረሻ ማለት ነው።
እሺ።
ከዛ ከመሀሉ ያው የሀገር ጉዳይም ነበረ የተጻጻምን የተጻጻምን እያለ ያው ጉዳዩ ወጥቶ መጥቶ እኔና እሷን አለያየን። ትንሽ በተወሰነ ጊዜ ሳንገናኝ አንድ 3 ወር ምናምን ቆየ። ያው እኔም ሁኔታ አጋጠመኝ፣ ግን በልቡ ይዜናል።
ፍቅር በልብህ እንዳለ ነበረ።
ከዛ ስልክ ሲያመቻችልኝ ትንሽ እኔም ያው ተጎድቼ ነበርኩ። ሕክምና ሲከታተል ቆየውና ሲመቻችልኝ መልሼ ደወልኩላት። ፍቅራችን እንደቀጠለ ሆነ። አዲስ አበባ መጣሁት 2013 ሐምሌ 7።
እሺ ቀኑንም አትረሳው።
አዎ እኔ መጣሁ ሐምሌ 7 መጥቼ አዲስ አበባ ስመጣ ትመጣለች ብዬ እያታለልኩ ስለነበረ ሐምሌ 7 መጥቼ አሁን አዲስ አበባ መጥቻለሁ መምጣት ትችያለሽ አልኩት። እሷ ደግሞ ሐምሌ 7 8 እና 9 አልፋ ሐምሌ 10 መጣች።
የት አካባቢ ነበረች እሷ?
እሷ ቦንጋ ነው።
ከሩቅ አገር ነው መጣ።
ከዛ ነው የመጣችው።
ከዛ መጣች ሐምሌ 7 ያው እኔ በክራንች ነው የምሄድ፣ በሁለት ክራንች መገናኛ ላይ ከአየር ጤና መገናኛ ተሳፍራ መጣች። ያው አላመንኩም፣ ሄጄ ተቀበልኳት። የሆነ ጓደኛም ከእኔ ጋር ነበረ።
ዝንጥ ብዬ መጣ። እሱ አያውቀኝም። እኔ ግን እሱ በጣም ተጎድቶ ነበረና ቤተሰቦችም መጥቶ መጠየቅ አይችሉም ምናምን የሚለው ብዙ ጋር እናወራለን። ግን በፌስቡክ እሱ ሁሉም ነገር ሲያወራኝ በቃ አያቴ ነገርኩት። አያቴ ጋር ነው ያደግኩት። እኔ የሆነ ልጅ ወድጃለሁ አያቴ ያልኩት አናገረ አያቴ ራሱ በስልክ እሱ።
ከዛስ ወደዱልሽ?
ከዛ እንዴት ረጅም ሀገር ትሄዳለሽ ምናምን፣ እኔ የፈለገ ነገር ይሁን እንጂ አልተውም አልኩት። ክራንቹን ይዤ በራሴ እኔ እሱን ይዤ ነው የሚሄደው።
አንቺ በቃ ክራንች ሆንሽለት፣ እንደ ክራንች አንቺን ተደግፎ።
ክራንች አዎ፣ እኔ በእጄ ይዛለሁ፣ እሱን በእጁ ይዤ እሄዳለሁ መንገድ ላይ። ከዛ ሁሉም ዞር ብሎ ያዩኛል። ፊልም ይሰራሉ የሚሰራው ይመስላችኋል ብዬ ከዛ እኔም በቃ አሰብኩና የሆነ ጊዜ ፎቶ ተነስቼ በፌስቡክ በምን ቤተሰብ ላኩት።
አብራችሁ ተነስታችሁ?
አዎ ላኩና አንቺ እግሩ አለ ግን አሉ።
እሺ።
ይዤ ስሄድ ራሱ አላመኑም። ይዤ መርኩ አባቴ እናቴ ጋር ያው እንግዲህ ለማታረቅ ስንል ይዤ መርኩት። ከዛ አዩት አመኑ። በቃ ያዝንለታለሁ።
በጣም ደስ በቃ እንደዚህ አይነት ቀኖች እኮ ናቸው ፍቅር ያሸንፋል የሚባለው አይደለ?
አዎ በጣም በጣም።
የሰው ልጅ በፍቅር በደንብ ነው የሚታከመው። በእውነት በጣም የሚያኮራ ነው። እሺ ከዛ በኋላ ምን ያህል ጊዜ በትዳር አስቆጠራችሁ ማለት ነው?
ከዛ ቀን ተጋባ እስከ ዛሬ 4 አመት፣
ያው 4 አመት ነው።
4 ዓመት አስቆጥራችሁ።
ይኸው አራተኛ አመት ይዘን።
አንድ ልጅ ወልደናል።
እኛም ትልቅ ክብር አለን እንግዲህ ለእናንተ። እሺ እነ ገብረ ትንሳኤ
እሺ ትውውቃችን ያው ከባለቤቴ በ2009 የተዋወቅ ነው። እኔ ያው በልጅነት አዲስ አበባ ነው የመጣሁኝ። አዲስ አበባ ስኖር ሳለ አንዲት የኔ ዘመድ የኮሌጅ ተማሪ ነበረች እና ከእሷ ጋር ስንደዋወል ሳለ ያው እሷም የእሷ ጓደኛ ነበረች፣ አብሬ እማር ነበር ከባለቤቴ ጋራ ማለት ነው። እሷ ልክ ከቤቷ ምን ስትወጣ እኔ መልሼ ስደውል እሷ ስልኳ አነሳችው። በዛ በቃ ስንደዋወል ስንደዋወል እሷ አታውቅም። ስንደዋወል ያው ሳንተዋወቅ ወደ አንድ ዓመት ምናምን ቆየን፣ በስልክ ብቻ ማለት ነው።
ዝም ብላችሁ እየተደዋወላችሁ ምን ብላችሁ ታወራላችሁ ሳትተዋወቁ ግን?
በቃ መጀመሪያ መነሻው በቃ እሷ በሌለችበት ስልክ ያነሳችው እሷ በቃ አንቺ ማነሽ ምናምን በሚለው ምክንያት ነው። ከዛ ያው ወደ አንድ ዓመት ምናምን ያው በራሷ ስልክ የደወለችልኝ እኔም የደወልኩላት ለአንድ ዓመት አካባቢ ያው ቆየን ማለት ነው በስልክ።
ምን ነበር የምታወሩት ግን ስትደዋወሉ?
ያው ስልሽ መጀመሪያ ስለ እሷ ስለ እህቴ ምናምን እጠይቃት ነበረ። ቀስ በቀስ ግን በቃ የድምጽ ፍቅር በቃ ሳንተዋወቅ በአካል ሳንተያይ ምናምን በቃ የድምጽ ፍቅር ነው በቃ ለአንድ ዓመት አካባቢ የቆየ ነው ማለት ነው።
የድምፅ አዎ
ከዛ በኋላ ያው ከአንድ ዓመት በኋላ እኔም እዛ ክፍለ ሀገር ሄጄ አገኘኋት፣ በአካል ተዋወቅን። ከዛ ምንም እኔም ቤተሰብ ሽማግሌ ራሱ አላኩትም፣ ቀጥታ አባቷን አገኘኋቸው። ከዛ አባቷ ራሱ በጣም ደነገጡ። በቃ ስልሽ ከባህሉም እንደዚህ አልተለመደም፣ እንደዚህ ሽማግሌ ሳትልክ ምናምን አልተለመደምና ቀጥታ ደውዬ አገኘኋቸው። ማን ልበል ምናምን ምናምን አሉኝ። አይ በቃ ስለ እርሶ ልጅ ምናምን ላዋራዎት ፈልጌ ነው ምናምን አልኳቸው። ዞሮ አገኙኝ፣ ያሉ ነገር ነገርኳቸው። አብረን እንደምንማርና አብረን በትምህርት ቤት እንደምንማር ነገርኳቸው። ግን አንተዋወቅም፣ አብረን አልተማርንም ማለት ነው።
ዋሻቸው።
አዎ
እሺ
ስልሽ በቃ ሽማግሌ መላክ ራሱ እንትን አልኩም፣ ከባህሪም በቃ ፈጣን ነኝና ከዛ ያው አገኘኋቸው። እሳቸውም በቃ እሺ ብቻ ዝምድና በመሀል እንዳይኖር ምናምን እሱም ብቻ አጣርቼ እነግርሃለሁ አሉኝ። ከዛ በአንድ በእሳቸውም ያው አጣርተው ችግር የለም አሉ። ከዛ ቤተሰብ ሽማግሌ ተላከ። ያው በፍቅር ያው በመካከልም የአባት ሞት ምናምን ስለነበረ በአንድ በሌላም ያው እስከ 6 ዓመት ቆየን በፍቅር ማለት ነው። ከአንድ ዓመት በኋላ 2015 ተጋባን። አሁን በትዳር 2 ዓመት በፍቅር ደግሞ 6 ዓመት
8 ዓመት ማለት ነው አጠቃላይ።
አዎ አንድ ልጅ አፍርተናል።
ሽማግሌ መላክ ጥሩ አድርገሃል። ግን እንዴት ነው ንግስቲ ግን ዝም አለች፣ ድምጿን አልሰማነውም። አንተ በስልክ የሰማኸውን እኛ እኮ አልሰማነውም። እዚህ ድረስ መጣ።
በቃ አለቀ፣ ጨረሰው።
ምንም አየቀረ ነገር የለም።
የለም።
እኔና እናንተ ይህን ያህል ከተዋወቅን በመጀመሪያ ሚስቶችን ወደ ውጭ ልሸኝና ከባሎች ጋር ትንሽ ቆይታ ላድርጋ። እሺ ሚስቶችን ሸኘን፣ ከእናንተ ጋር ደግሞ ቆይታ ልናደርግ ነው። ያው ቆይታ ከማድረጋችን በፊት ከበዓላት የምትወዱት በዓል የትኛው ነው? ወደ ጥያቄው ከማለፌ በፊት
እኔ በጣም በዓል ደስ ብሎኝ የሚያሳልፈው ፋሲካ።
ፋሲካን።
አዎ
እኔም ያው ፋሲካን ነው።
ፋሲካን ትወዳለህ? እሺ እሺ። ኑረዲንስ?
በዓል ሁሉ አከብራለሁ። አረፋ በዓል ደግሞ በደንብ ነው የማከብረው።
አረፋን ደግሞ የበለጠ ታከብራለህ። እሺ ወደ ጥያቄዎች አልፋለሁ። የመጀመሪያ ጥያቄ ለእናንተ ባለቤትህ ስንት የጆሮ ጌጥ አላት?
እኔ ሁለት።
ሁለት። እሺ ኑረዲን?
ሁለት ነው አለ።
ሁለት። ገብረ ትንሳኤ?
አራት ይመስለኛል።
አራት።
አዎ።
አራት። እሺ፣ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ በዓል ሲደርስ ቀድማ የምታዘጋጀው ምንድን ነው? ገብረ ትንሳኤ ከአንተ ነው የምጀምረው።
በርበሬ።
ኑረዲን?
ክንቶ።
ኬኔቶ ወይ መውደድ ወይ ኬኔቶ አይደል? እሺ፣ ኬኔቶ። እሺ፣ ልይ አለም?
የምታዘጋጀው ያው ጠላ ነው።
ቀድማ የምታዘጋጀው?
ጠላ።
ጠላ። ወደ መጨረሻው ጥያቄ ከማለፌ በፊት ግን ከሚስቶቻችሁ በጣም የምትወዱላቸው ምግብ ምንድን ነው?
ድንች ወጥ።
ድንች ወጥ።
በበርበሬ ማለት ነው።
በበርበሬ ቀይ ወጥ፣ ቀይ ድንች ወጥ ማለት ነው።
ቀይ ድንች።
እሺ፣ ገብረ ትንሳኤ?
ዶሮ ወጥ።
ዶሮ ወጧን ትወደዋለህ። እሺ፣ ልይ አለም?
ፍርፍር።
ፍርፍር። አደገኛ አደገኛ ምግብ ነው ግን የመረጣችሁ። እሺ፣ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ባለቤትህ ቦርሳዋ ውስጥ ማጣት የማትፈልገው ነገር ምንድን ነው? ኑረዲን?
ATM card እና መታወቂያ።
ATM ካርድና መታወቂያ ማጣት አትፈልግም። እሺ፣ ገብረ ትንሳኤ?
የመታከሚያ ካርድ።
የመታከሚያ ካርድ።
አዎ።
እሺ፣ የእሷን ነው?
የልጃችን።
የልጃችሁን የመታከሚያ ካርድ። እሺ፣ ልይ አለም?
አዎ።
የስራ እንትን ባጅ ነው፣ የስራ ካርድ ነው፣ መታወቂያዋ ማለት ነው።
የስራ መታወቂያዋ።
አዎ፣ የስራ መታወቂያ።
የስራ መታወቂያዋን። እሺ፣ የስራ መታወቂያዋን። የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። አሁንም በያላችሁበት መልካም በዓል ይሆንላችሁ እንላለን። እንኳን ደህና መጣችሁ ሚስቶች። ወደ ጥያቄዎቹ ከማለፌ በፊት ግን እንኳን አደረሳችሁ መባባል ትችላላችሁ። ፍቅራችሁንም እንደዛው መገላለጽ ትችላላችሁ። ከማን ልጀምር? ከነ ኑረዲን ልጀምራ። ከመሀል እስቲ
ይቻላል። እንኳን አደረሰሽ ለጥምቀት በዓል ለመላ ቤተሰብሽ ስለሚያከብሩ እኛም ከእነሱ ጋር ያከብርን ያለ ውድ ባለቤቴ እንኳን አደረሰሽ።
ፍቅርህንም በዛው።
በጣም እወድሻለሁ። ደግሞ የመውደድ ብቻ ሳይሆን የክፉ ቀን ደራሽ ስለሆነች በጣም ነው የማከብራት፣ በጣም ነው የምወዳት።
እኔም በጣም ነው የምወደው፣ በጣም ነው የሚያከብርክ። በቃ በዚህ አጋጣሚ ደግሞ ለመላ ቤተሰቤ እንኳን ለጥምቀት በዓል በሰላም አደረሳችሁ።
እንኳን እሺ።
እንግዲህ እኔ የምለው የክርስትና እምነት ተከታዮች እንኳን በሰላም ለጥምቀት በዓል በሰላም አደረሳችሁ እላለሁ። ከዛም ቀጥሎ ደግሞ ለውድ ባለቤቴ ለሊያ ዓለም እንባቆም እንኳን በሰላም አደረሰ እላለሁ። ከዛም ደግሞ ለሞላው ቤተሰብ እንኳን በሰላም አደረሳችሁ እላለሁ።
እንኳን አብሮ አደረሰን። እሺ፣ ሊያለምስ?
እኔ ደግሞ ለወንድሞቼ ለእህቶቼ ከነ ቤተሰቦቻቸው፣ ለእሷም ቤተሰቦች ለእኔም ቤተሰብ ስለሆኑ ለእነሱም ለሁሉም ለኦርቶዶክስ ተከታይ እምነት በሙሉ እንኳን አደረሳችሁ። እስቲን በጣም እወድሻለሁ፣ አከብርሻለሁ።
እኔም እወዳለሁ፣ አከብራለሁ። ለዚህ ያደረሰኝ አንተ ነህ።
እነ ገብረ ትንሳኤ፣ መጀመሪያ ግን ከንግስቲ ነው የምጀምረው።
እሺ፣ እኔ ደግሞ ለመላ ቤተሰቦቼ ለኦርቶዶክስ እምነት ተከታዮች ሁሉ እንኳን አደረሳችሁ። መልካምዬ ደግሞ እንኳን አደረሰ። በጣም ነው የምወደው፣ በጣም ነው የማፈቅረው።
ውድዋ ባለቤቴ ያው የሀዘኔም የደስታዬም ተካፋይ እንኳን ለዚህ ለጥምቀት በዓል እንኳን አደረሰሽ። እንዲሁም በዚህ እናቴም የእሷ እናትም ወንድሞቼም ሁሉ እና የኢትዮጵያ ኦርቶዶክስ ክርስቲያን ተከታይ እንኳን አደረሳችሁ እላለሁ። አመሰግናለሁ።
ሁላችሁም እንኳን አደረሳችሁ፣ እንኳን አብሮ አደረሰን ልበልና ወደ ጥያቄዎች ልለፋ ቀጥታ አይደለ?
አዎ።
እሺ፣ የመጀመሪያ ጥያቄ ባሎችን የጠየቅ ነው። ባለቤትህ ስንት ጆሮ ጌጥ አላት ብለን ነበረ። ንግስቲ ነው የምጀምረው።
7።
7 ሊል ይችላል።
አዎ። ሊል ይችላል ካለ ማለት ነው።
እሺ፣ እሺ፣ አሳይልኝ። 4። ትዕግስት?
5 ካለ።
5። እሺ፣ አሳይልኝ። እሺ ትዕግስት?
2።
2። እሺ፣ አሳይልኝ። ወደ ሁለተኛው ጥያቄ አልፋል። ሁለተኛው ጥያቄ ባለቤትህ በዓል ሲደርስ ቀድማ የምታዘጋጀው ምንድን ነው? ከአንቺ ነው የምጀምረው።
እኔ ጠላ።
ጠላ።
አዎ።
አሳይልኝ። እሺ ትዕግስት?
ከነቶ።
ኬኔቶ መውደድ። እሺ አሳይልኝ።
ኬኔቶ። ንግስቲ?
ጠላ።
ጠላ። አሳይልኝ፣ አሳይልኝ። በርበሬ ነው ያለው። በርበሬ በዓል ሊደርስ ሲል ነው የሚዘጋጀው ወይስ ቀደም ብለሽ ነው የምታዘጋጀው?
አይ ሁሌም ይዘጋጃል በርበሬ።
ሁሌም ይዘጋጃል። በዓል ሊደርስ ሲል ግን ለዶሮ በደንብ በዛ እንዲል አይጨመርም። ጠላ ነው የምታዘጋጀው። ገብረትንሳኤ እንግዲህ ለሌላ ጊዜ እንድታውቀው።
እሺ እሺ።
እሺ፣ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ ቦርሳዋ ውስጥ ማጣት የማትፈልገው ነገር ምንድን ነው ብለን ጠየቅን። ትዕግስት ከአንቺ ጀምራል። ስልክሽ አሳይልኝ። ATM እና መታወቂያ ብሏል። እሺ ንግስቲ?
ብር። ብር።
አሳይልኝ። የልጃችን መታከሚያ ካርድ ነው ያለው። እሺ ትዕግስት?
እኔ ብር።
ብር። አሳይልኝ። የስራ መታወቂያ። በድጋሚ በያላችሁበት መልካም የጥምቀት በዓል ይሁንላችሁ እያልን የመጀመሪያውን ዙር አጠናቀናል። በመጀመሪያው ዙር ገብረ ትንሳኤና ንግስቲ 0 ነጥብ፣ ኑረዲንና ትዕግስት 5 ነጥብ፣ ሊዓለምና ትዕግስት 10 ነጥብ። የመጀመሪያው ዙር ይሄን ይመስል ነበር። የመጀመሪያው ዙር እያንዳንዱ ጥያቄ 5 5 ነጥብ ነበር የሚያሰጠው። ሁለተኛው ዙር ግን እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነው የሚያሸልመው? የሚነግረኝ?
25።
25 ነጥብ። እሺ፣ ስለዚህ ወደ ሁለተኛ ዙር እናልፋለን ማለት ነው። በሁለተኛው ዙር ደግሞ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። ወደ ጥያቄዎቻችን ከማለፋችን በፊት ከባሎቻችሁ በጣም የምትወዱላቸው ነገር ምንድን ነው? እስቲ እናንሳ። ትዕግስት?
እኔ ጸባዩን።
ጸባዩ። እሺ ትዕግስት?
እኔም ጸባዩ።
ጸባዩ።
እኔም ጸባዩ።
አይ ሌላ አንድ ነገር ጨምሪ።
እሱ ነው።
ጸባዩ።
አዎ።
እሺ ሁላችሁም ጸባዩን ብላችኋል። እሺ ወደ መጀመሪያው ጥያቄ ቀጥታ አልፋለሁ። የመጀመሪያው ጥያቄ ቤታችሁ ውስጥ ስንት ማብሪያ ማጥፊያ አለ?
እኔ ነው ሁለት።
አዎ ንግስት። ሁለት። እሺ ትዕግስት?
አንድ።
አንድ። ትዕግስት?
አንድ።
አንድ። እሺ ሁለተኛው ጥያቄ ለሚስቶች፣ ባለቤትሽ ከትኩስ ነገር የሚጠቀመው ምንድን ነው? ወይም ባለቤትሽ ከትኩስ ነገር የሚወደው ምንድን ነው? ነው ትዕግስት ከአንቺ ጀምራለሁ።
እኔ ወተት።
ወተት። እሺ ትዕግስት?
ሻይና ቡና።
ሻይ። ንግስቲ?
ሁለት ይሆናል። አንድ ነው መልስ።
አንድ ነው መሆን የሚችለው።
ቡና።
ቡና። እሺ ቡና። የመጨረሻው ጥያቄ ለሚስቶች፣ ባለቤትሽ የሚወደው ወር የቱን ነው? 12 ወራት አሉ፣ 13 እንደው የሚወደው ወር የቱን ነው? ንግስቲ?
መጋቢት።
መጋቢትን።
አዎ።
ለምንድን ነው? የተለየ ምክንያት አለ ነው?
የተወለደበት
መጋቢትን። እሺ ትዕግስት?
ህዳር።
ህዳር። እሱስ የተለየ ምክንያት አለ?
የተመታበት ቀን ስለሆነ።
እና ይወደዋል ነው ስለተረፈ ይወደዋል?
አው በቃ ስለተረፍኩ ብሎ ያኔ እዛን ቀን ሁሌ ያስታውሳልና ሻማ ያበራል።
ስለዚህ ህዳርን ነው የሚወደው። እሺ ትዕግስት?
እኔም ሚያዝያ።
ሚያዝያን። ለምን?
ፋሲካን በዓል ስለሚወድ።
ፋሲካን ስለሚወድ። እሺ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ ባሎች።
እንኳን ሰላም ቆየሽ።
እንኳን ደህና ቆዩ።
በድጋሚ መልካም በዓል ለሁላችሁ እመኝላችኋለሁ። ስለዚህ ወደ ጥያቄዎቻችን እንለፍ። ዝግጁ ናችሁ? እሺ። ግን ከዛ በፊት ሚስቶቻችሁን ባሎቻችሁን በአንድ ቃል ግለጿቸው አልናችሁ። ምን የሚሉ ይመስላችኋል? ይሄ ጥያቄ አይደለም። ምናችሁን የሚወዱላችሁ ይመስላችኋል? እስቲ ሊያለም።
እኔ በጸባይ።
ጸባይ። እሺ ኑረዲን?
አፍንጫዬን እወዳለሁ።
አፍንጫ። እሺ ትዕግስት ጸባዩን ያለችው አፍንጫውን ትወጃለሽ? አልጨመርሽበትም። ምንድን ነው ያሳፈረሽ? አፍንጫህን እወድልሃለሁ ብለሻል?
አዎ ብዙ ሰው ይመርጣል አፍንጫ።
አፍንጫውን ይወድለታል። አንቺም አፍንጫውን ትወጃለሽ።
ምን ነው ታዲያ አልነገርሽኝም ቅድም? አፍንጫውን። እሺ ገብረ ትንሳኤ?
ቅንድቤ የምትል ይመስለኛል።
ቅንድቤ። ንግስቲ ምን ነበር ያልሽኝ?
ጸባዩ።
ጸባዩ። ቅንድቡንስ ምን ነው ረሳሽ?
ያው ስለምትለኝ ነው። ሌላ ጊዜ ያው ቅንድብን ስለምወድልህ ስለምትለኝ ነው።
ትላለች። ታዲያ ምን ነው ሳትነግሪኝ ግን ደበቃችሁኝ እኔ ጋር ስትደርስ?
ጸባይ ይቀድማል ብዬ ነው።
ጸባይ ይቀድማል ብዬ። ቀጥሎ ግን ቅንድቡን ነው። እሺ እሺ፣ ወደ ጥያቄዎች አልፋለሁ።
ይሆን።
የመጀመሪያው ጥያቄ ቤታችሁ ውስጥ ስንት ማብሪያ ማጥፊያ አለ ብለን ነበረ። ከእነ ገብረ ትንሳኤ እጀምራለሁ።
ሁለት።
ሁለት። ንግስቲ አሳይልኝ። እሺ ኑረዲ?
አንድ።
አንድ። እሺ አሳይልኝ። አንድ። እሺ ሊያለም?
አንድ።
አንድ። እሺ አሳይልኝ። አንድ። ወይ ቀላል ጥያቄ ነበር መሰለኝ፣ ሁላችሁም መልሳችሁታል። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ከትኩስ ነገር ምንድን ነው የሚወደው ወይም የሚጠቀመው ብለን ነበር የጠየቅነው። ገብረ ትንሳኤ?
ያው ቡና አይቋረጥም ቤት።
ቡና ነው የምትወደው።
አዎ።
እሺ አሳይልኝ። ቡና። እሺ ኑረዲ?
ቡና ነው።
ቡና።
ቡና።
እሺ አሳይልኝ። ሻይ ነበር ያለችኝ። እሺ ሊያለም?
ሻይ።
ሻይ። እሺ አሳይልኝ። ወተት። እሺ እሺ፣ ሻይ ነው ቡና ነው የምትወደው ግን ኑረዲ?
ኧረ እኔ ቡና ነው የምወደው።
ቡና ነው የምትወደው። ስለዚህ ተሳስታለች ማለት ነው።
ቡና ይወዳል፣ ግን ጠዋት ጠዋት ሁሌ ሻይ የለም ነው የሚለው እንጂ ቡና የለም አይልም።
እሺ በምን እናስታርቀው ይሄን ነገር ታዲያ?
እኔ የምወደው ነው።
ቡና ነው።
አዎ።
ስለዚህ ከአሁን በኋላ ሻይ የለም ቢልም ቡና አለ ማለት ትችያለሽ ማለት ነው። እሺ ሊያለም አንተስ? ወተት ነው ያለችኝ ትዕግስት።
አዎ ወተትም እወዳለሁ፣ ግን ያው ሻይ ትላለች ብዬ አስቤ።
ሻይ ትላለች ብላ አስበህ እንጂ የምትወደው ወተት ነው።
ሁለቱንም እወዳለሁ። አዎ ወተትም እወዳለሁ።
ወተትም ትወዳለህ። እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትሽ የሚወደው ወር የቱን ነው ብለን ነበር። ኑረዲ?
ረመዳን ወር።
ረመዳን ወር ምን ወር ማለት ነው?
ያው ቋሚነት የለውም። ሚያዝያ ውስጥ ሊመጣ ይችላል።
ሚያዝያ ውስጥ ሊመጣ ይችላል።
እንዞራል ስለምንዞር።
እሺ አሳይልኝ። ህዳር። ህዳር ነው ያለችው እና ህዳር ለምንድን ነው ስላት ጉዳት የደረሰበት ቀን ነውና እናከብረዋለን ስለተረፈ ብላለች።
እሱን እናከብራለን እንጂ እሱ በማክበር ነው እንጂ በመውደድ ሳይሆን ችግር ያለፈበት ትውስታ ነው እሱ።
ትውስታ ነው ያለ እንጂ የምትወደው ወር
የዛኛው ወር
የረመዳን ወር። ገብረ ትንሳኤስ?
ይሄ እንኳን የምንሳተው አይመስለኝም። ያው መጋቢት ነው፣ አንድም የተወለድኩበት ነው እና ልዩ case አለው። እኔ በጣም መጋቢት ወርን ማለት ነው።
እሺ አሳይልኝ። እሺ ሊያለም?
እኔ መስከረም።
መስከረም ለምንድን ነው?
ያው አዲስ ዓመት ስለሆነ ያው ክረምቱ አልፎ አዲስ ዓመት ሲመጣ በቃ እሱን እወዳለሁ መስከረም።
ስለዚህ መስከረም ነው። እሺ አሳይልኝ እስቲ አሳይልኝ። ለካ ሚያዝያ ወርን ያለችው፣ ሚያዝያ ወርን ያለችው ለምን ነበር ያልሽኝ? ትዕግስት?
ፋሲካ በዚያው ስለሆነ ፋሲካን ስለምን
ፋሲካ። አሁንም በያላችሁበት መልካም የጥምቀት በዓል እየተመኘንላችሁ በዛሬ እንተዋወቃለን ወይ ሊዓለምና ትዕግስት 20 ነጥብ፣ ኑረዲንና ትዕግስት 15 ነጥብ፣ ንግስቲና ገብረ ትንሳኤ 30 ነጥብ። ሁል ጊዜ ነው የምንለው ነጥብ ይቀየራል እንላለን አይደለ? ስለዚህ በዛሬ እንተዋወቃለን ወይ አሸናፊዎቻችን ገብረ ትንሳኤና ንግስቲ ናቸው። እንኳን ደስ አላችሁ። የ15,000 ብርም ተሸላሚዎች ናችሁ።
ኑረዲን እና ትዕግስት እንዲሁም ደግሞ ልይ አለምና ትዕግስት እዚህ ድረስ መጥታችሁ በጣም ደስ የሚል የጥምቀት በዓል ቆይታ ስላደረጋችሁ ከኛ ጋር ከልብ እናመሰግናለን። የዛሬ ልዩ የጥምቀት በዓል እንተዋወቃለን ወይ ይሄን ይመስል ነበር። አሁንም በያላችሁበት መልካም በዓል እንመኝላችኋለን። 7696 EN እያላችሁ መመዝገብ እንዳትረሱ። መልካም በዓል፣ መልካም ቆይታ።